የአማራ ክልል በፌዴራል ስርዓቱ ተወዳዳሪ ሆኖ እንዲቀጥል ዘላቂ ሰላም ማስፈን ቅድመ ሁኔታ መሆኑን የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ተናግረዋል። በክልሉ የተካሄዱት የሰላም ኮንፈረንሶች ለሰላም መስፈን ምቹ ሁኔታን የሚፈጥሩ መሆናቸውም ታምኖበታል። አክሊሉ ምንተስኖት።
ባለፉት ወራቶች በአማራ ክልል ግጭት የወለደው የሰላም እጦት ለሰብአዊ ጉዳትና ቁሳዊ ውድመት ምክንያት ሆኗል። አሁን ላይ ክልሉ ወደ ተረጋጋ የቀደመ ሰላሙ እንዲመለስ በተለያዩ አካባቢዎች ህዝባዊ የውይይት መድረኮች ሲካሄዱም ቆይተዋል። በየመድረኩ ከሚነሱት ሀሳቦች መካከልም ሰላምና ደህንነት ይጠበቅልን የሚለው ይጠቀሳል።
መጀመሪያ መቅደም ያለበት ማን ነው? የሰላም የማንነት በሰላም ወጥቶ የመግባት የደህንነት ዋስትና ነው መሆን ያለበት።
እርስ በራሳችን እየተጫረስን ነው የሚል ጥያቄ ሁልጊዜም በወረዳችንም በየቀበሌያችንም ለዞናችንም የምናነሳው የዘወትር ጥያቄ ነው።
የገዛ ልጆቻችን እያለቁ ዝም ብለን እንደ ዋዛ የምንመለከተው ነገር በጣም ይከብዳል ለሀገር።
በሰላም እጦቱ ምክንያት ለተለያዩ ችግሮች መዳረጋቸውን የሚያነሱት ተወያዮች ወደሚፈለገው ሰላም ለመምጣት ሁሉም የበኩሉን ሊወጣ ይገባል ይላሉ።
ከትምህርት ወደ ኋላ ቀርተናል። ከልማት ወደ ኋላ ቀርተናል። ያለውን ያለማነውን ጭምር እያጣን ያለን። ከዚህ ለመውጣት ግን ሰፊ ስራ መስራት ያስፈልጋል።
ከክልል ጀምራችሁ ያላችሁ አመራር ህዝቡን መገደፍ አለባችሁ። ህዝብ እንዳይሞት ማገዝ አለባችሁ። እኛም ህዝብ ደግሞ ከመንግስት ጋር መሆን አለብን።
ለምንድን ነው አንዳንዴ ዝቅ በማለት በመሸነፍ እኮ ማሸነፍ እንዳለ ማመን አለብን ሁላችንም። ሰው ማሸነፍን ብቻ አይደለም፣ ዝቅ ብለህ ስትሸነፍ እንዳሸነፍክ መቆጠር አለብህ።
ባለፉት ቀናት በመከላከያ ሰራዊት ከፍተኛ አመራሮች የተመራና የተለያዩ የህብረተሰብ ክፍሎች የተሳተፉበት የሰላም ኮንፈረንስ አዲስ አበባ ከተማን ጨምሮ በክልሉ ሁሉም አካባቢዎች ተካሂዷል። ለአብነትም በጎንደር ከተማ በተካሄደው የውይይት መድረክ ለታጠቁ ኃይሎች የሰላም ጥሪ መቅረቡ የሚታወስ ነው።
ታጥቃችሁ ጫካ የገባችሁ ወንድሞቻችን፣ ልጆቻችን፣ እንታገልለታለን የምትሉት ሕዝብ ያለበትን ችግርና የክልሉን ሕልውና እንዴት እንደተፈተነ ታውቃላችሁ። ጥያቄያችሁን በሰላም መንገድ እንድታቀርቡና የወገናችሁን ስቃይ እንድትቀንሱ፣ መገዳደል ይብቃን ብላችሁ ወደ ወገኖቻችሁ እንድትመለሱ የሰላም ኮንፈረንሳችን ተሳታፊ በሙሉ ወገናዊ ጥሪ እናቀርብላችኋለን።
የውይይት መድረኮቹ ዓላማ ለሰላም መስፈን ምቹ ሁኔታ እንዲፈጠር ማድረግ መሆኑን በባህር ዳር ከተማ በተካሄደው የማጠቃለያ ኮንፈረንስ ንግግር ያደረጉት ርዕሰ መስተዳድር አረጋ ከበደ ተናግረዋል። የህዝብ ጥያቄን በሰለጠነ መንገድ በውይይት መፍታት ብቸኛ አማራጭ መሆኑን በማንሳት
የህዝብ ጥያቄ የሚባል በዓለም ላይ የሚቋረጥ ነገር አይደለም። ትናንት የነበረ ጥያቄ መልስ ሲያገኝ ዛሬ አዲስ ጥያቄ ይመጣል። ዛሬ የተመለሰ ጥያቄ ነገ ጠዋት አዲስ ጥያቄ ይመጣል። አዲስ ጥያቄ በመጣ ቁጥር ብረት አንስተን መተላለቅ የለብንም። ሁሉም ነገሮች ከብረት በመለስ በውይይት፣ በድርድር፣ በሰጥቶ መቀበል መርህ ህዝብና ሀገርን በሚያሳድግ አቅጣጫ መነጋገር አለብን፣ መወያየት አለብን የሚል አቋም መያዝ አለበት ይሄ ቤት።
የሰላም እጦቱ አማራ ክልልን በፌዴራል ስርዓቱ ተወዳዳሪ ሆኖ እንዳይወጣ የሚያደርግ መሆኑን የፌዴሬሽን ምክር ቤት ዋና አፈ ጉባኤ አገኘሁ ተሻገር ተናግረዋል። ተመራጭ ክልል ለመሆን ሰላም ማስፈን ቅድመ ሁኔታ መሆኑን በማንሳት
እንደምታውቁት የፌዴራል ስርዓት ማለት ውድድር ነው። በምታገኘው resource ላይ ተመስርተህ፣ በምትሰበስበው ታክስ ላይ ተመስርተህ መወዳደር ማለት ነው። ተመራጭ ክልል መሆን ነው። ተመራጭ ካልሆንክ investor አይመጣም። በቂ መሰረተ ልማት ከሌለ investor አይመጣም። በቂ ሰላም ከሌለ investor አይመጣም። Investor ካልመጣ ስራ ዕድል አይፈጠርም።
እንደ ሀገር በጦርነት ዓመታትን አሳልፈናል ያሉት ዋና አፈ ጉባኤው አሁን ጊዜው ዘላቂ ሰላምን ለሕዝቡ የምናመጣበት ነው ብለዋል።
የሚያሻግረን ውይይት ነው፣ ንግግር ነው፣ መደማመጥ ነው፣ መከባበር ነው። እዚህ ውስጥ ሌላውን አካል ችግር ያለበት አድርጌ እኔን ከችግር እያወጣው አይደለም። እኔም የችግሩ አካል፣ ሁላችንም የችግሩ አካል ነን። ህዝባችንን በቃ እንበለው። ስለዚህ በውይይት፣ በንግግር፣ በድርድር፣ በምክክር ችግር እንፍታ።
በባህር ዳር ከተማ ለ2 ቀናት የተካሄደው የሰላም ኮንፈረንስ በወሳኝ ነጥቦች ላይ መግባባት የተደረሰበትና ዋነኛ የትኩረት ነጥቦቹም ግጭትን ማቆምና ዘላቂ ሰላምን ማረጋገጥ መሆኑ የሚታወስ ነው።